ኢየሱስን መውደድሽን ግለጭለት ብትባይ እንዴት ነው የምትገልጭለት አንቺ?
Oh my God, okay። እሱን ብቻ ገልጬ እወጣለሁ። እሺ።
እንደዚህ አሁን ውዴታሽን እየገለጭለት ነው። ምን ስላደረገልሽ ነው እንደዚህ የምታደርጊለት?
ያው ምን መሰለህ በጣም እንትን ብሎኛል። ስለ እኔ ሞተ፣ ስለ እኔ ኃጢአት ዕዳ ከፈለልኝ የሚለው ነገር እያሳሰበኝ ነው። ምክንያቱም እኔ አልነበርኩም አንድ ሁለት ደግሞ
እኔ በጣም ብዙ conversation ኖች ከንስሐ አባቴ ጋር personally በጣም በጣም ብዙ conversation ኖች ነበሩኝ በዛ ማለት ንስሐ መግባት ውስጥ። ምክንያቱም እኔ የኔ አእምሮ ነው ወይስ ትክክለኛ the first day ትዝ ይለኛል መጥቼ እዚህ ቲክቶክ ላይ ስጠይቅ እና I was so emotional የዛን ቀን ተናግሬም ነበር እሳቸው ቅድም እንደተናገሩት እና ትክክለኛውን እምነትና መንገድ ስፈልግ ትክክለኛውን እምነትና journey ስፈልግ ነበር። በአቅሜ የቻልኩትን ነገር አድርጌያለሁ። ማንበብም ቢሆን ሰዎች መጠየቅም ቢሆን ከኔ የተሻሉ ሰዎች ጋር በማማከር ቢሆን ለማድረግ ሞክሬያለሁ እና ግን the most promising ነገር እስከዛሬ ካደረግኳቸው ያገኘሁት ነገር ምንድን ነው? ቁርአን ማንበብ የጀመርኩኝ ጊዜ ነው። ማለት እኔ 100% በሚቻል ሁኔታ ነው ሀሳቤን እንድለውጥ ያደረገኝ። ምክንያቱም more precisely fit የሚያደርገው ከ Bible ጋር የቁርአን ላይ ያለው ነገር ነው እንጂ መሬት ላይ ያለው ነገር አይደለም። እንዴት ከተባለ መጽሐፍ ቅዱስ ሲናገር እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር አንድ ነው ይላል ዘዳግም ላይ ማለት ነው። ግን በቤተ ክርስቲያን ውስጥ the most sophisticated ነገር ምንድነው? ነገረ ስላሴ ብማረው ብማረው understand ላደረገው ያልቻልኩት internalize ማድረግ ያልቻልኩት ነገር ቢኖር እሱ ነው። የተረዳሁት ይመስለኛል፣ ግን የሆነ ነገር መረዳትህን የምታውቀው የሆነ ተረድተው ለሰው ስታስረዳው ነው እና እዛ level ላይ ልደርስ አልቻልኩኝም ነበር እና ሁለተኛው point ደግሞ የክርስቶስ ነገር ነው። መጽሐፍ ቅዱስ ሲናገር ይዋሽ ዘንድ እግዚአብሔር ሰው አይደለም የሰው ልጅም አይደለም ይላል ዘሁልቁ ላይ፣ ዘሁልቁ ምዕራፍ 23 ቁጥር 19 ላይ። ሆኖም ግን እግዚአብሔር ሰው ሆነ መጥቶም ለኃጢአታችን ተሰቀለ የሚል ደግሞ ነገረ ክርስቶስ ትምህርት አለ እና more እነዚህን ነገሮች ባየው ቁጥር መጠየቅ ጀመርኩኝ። For real ይሄ ነው ወይ right way, right path ይሄ ነው ወይ? ማለት ሙሴ ጋር እንሂድ፣ ኖህ ጋር እንሂድ፣ ስላሴን አያመልኩም ነበር። ትዝ ይልህ እንደሆነ ይቦ አላስታውስም፣ ግን አንድ ቀን ስለ ነቢያት ናቸው ወይ ብዬ ስጠይቅ እንትን ራሱ እሱ ጥያቄ አልተመለሰልኝም ነበር። አንተ ጋር ግን ቁርአንን ሳነበው 100% ነው የተመለሰልኝ። እንደዚህ እንደዚህ ነው የሚል ራሱን የቻለ እንትን በጣም ብዙ ቦታ ብዙ point ኦች ተነስተው እሱ ላይ ተብራርተዋል እና for real አብርሃም ያመነው፣ ሙሴ ያመነው፣ ኖህ ያመነው መሆኑን እኔ ያወቅኩት እንዴት ነው? ከእነሱ ጋር align የሚያደርግ faith አላቸው፣ ከእነሱ ጋር የሚጣጣም ማለት ነው። እንደዚህ አሁን ሄደን ሁለቱን ቁጭ አድርገህ ክርስትናና እስልምና ብንሰብካቸው የቱን ይቀበላሉ ብዬ አንድ ቀን እንትን አልኩኝ። ልክ እነሱ በህይወት እንዳሉ አድርጌ አስቤ ላወራቸው ሞከርኩኝ ማለት ነው። ኖህና አብርሃምን። It seems silly ግን በጣም ብዙ ጥያቄ መልሶልኝ ነበር። እና ኢየሱስ በራሱ ቃል ሲናገር እኔ ከእኔ አብ ይበልጣል ይላል። አባቴና አባታችሁ አምላኬና አምላካችሁ እያለ ይናገራል። እሱ ያመለከውን ነው ማመልከው ወይስ የትኛውን ነው ማመልከው? Which one is the right path ብሎ መጠየቅ ይህ ትልቅ ነገር ነው። እና ምን አይነት ጥያቄዎች ነበሩኝ? እኔ summarize ሳደርገው ይህ እርግጥ የነቢያት አምላክ ነው። ከዛ ነቢያት ሲሰብኩት የነበረው ነው ምናምን። ከዛ the more ቁርአን እንዲህ ባረኩኝ ቁጥር ደግሞ ታሪክ ብቻ አይደለም፣ like living ማለት የሆነ spirit አለው። To be honest እኔ በጣም ብዙ ጊዜ ነው emotional የሆንኩት እያነበብኩት ማለት ነው።
እና የእውነት የአምላክ ቃል መሆኑ እራሱ ይመሰክራል። የሚያነበው ሰው ያውቃል። More ለምን ለልብ ይናገራል፣ ለአእምሮ ይናገራል፣ ለነፍስ ይናገራል። እና even አምላክ ራሱ clearly describe ተደርጓል። አምላክ አንድ ነው፣ እርሱ አላህ አንድ ነው በላቸው እያለ ይናገራል። እና ዘላለማዊ ነው፣ አይወልድም፣ አይወለድም። በቃ ይሄ ነው ለአምላክ ሊኖርክ የሚችለው concept። ምንም confusion ውስጥ አትገባም ማለት ነው። እና ከዛ ይህንን እንትን ይዤ ሲሄድ even Bible ም እንደዚህ ይላል። ምን ይላል? እንትን እኔ አላወዛግባችሁም ይላል። ቦታውን ላገኘው አልቻልኩም፣ ግን ብቻ ከእኔ በቀር ሌሎች አማልክቶች አይኑሩ ይላል። ከዛ ደግሞ የመርየም ልጅ አልመሲህ መልእክተኛ እንጂ ሌላ አልነበረም። ከዛ በመጽሐፍ ቅዱስ እንደዛ ተመሳሳይ ነገር አለ። የናዝሬቱ ኢየሱስ እግዚአብሔር እርሱ ባደረገው ተአምራት በእናንተ ዘንድ ከእግዚአብሔር ዘንድ የተገለጠ ነው። የተገለጠ በጣም clear እና understandable ነገር ነው። እና እዛ ጋር መጥቶ like purely faith ሆኖ ሲመጣ I was satisfied። እና ክርስቶስ ራሱ ሲናገር ምንድን ነው የምትነግረን፣ ፊተኛይቱ ትእዛዝ ምንድን ናት ብለው ሲጠይቁት ምንድን ነው ያላቸው? እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዚህ ይላል። እና ነገሮችን more ማስተዋል ጀመርኩኝ እና እስልምና ኢየሱስን እየጠፋው አይደለም፣ እያቃለለውም አይደለም፣ የሆነውን ነገር ነው እያደረገው ያለው። ኢየሱስ ምንድን ነው? ነቢይ ነው፣ መሲህ ነው እና አምላክ አይደለም። ከዛ ባለፈው በጣም emotional የሆንሽው ምን ላይ ነው ስትለኝ የ19ኛው ምዕራፍ የመርየም ምዕራፍ ነው ብያለሁ። ለምንድን ነው? እኔ የነበሩብኝን ጥያቄዎች personally ነበር ሲመልስልኝ የነበረው እሱ chapter። ህፃኑ እኔ አምላክ ነኝ አይልም፣ እኔ የአላህ ባሪያ ነኝ ብሎ መለሰላቸው። እሱ ይህም አለ። ከዛ እኔ ለሁሉም ሰው የምመክረው ነገር ምንድን ነው? ቁርአን እንዲያነቡት ነው። በጣም perfect ነው፣ clear ነው። በፈለግከው ወይ ሂድ፣ currently ባለን ነገር እንሂድ፣ በሳይንሳዊ ሂድ፣ ፍጹም ነው። በታሪክ ውስጥ ሂድ፣ እንከን የለሽ ነው እና በስነ ልቦና ራሱ የሆነ healing power አለው፣ of course አለው። እና እኔ እንደ therapy ነበር፣ ከሆነ ሰዓት በኋላ እንደ therapy ነበር ሳነበው የነበረው። እና እንዴት ነው፣ የሆነ የደረቀ ነገር ላይ እንደ ማፍሰስ ነው። ልክ የሆነ የሚያረሰርስ power አለው። እና እኔ personally እንደሱ ያለ መጽሐፍ አይቼ አላውቅም። እና እኔን personally ደግሞ እኔ
አሁን ብዙ ጊዜ ምን ይባላል? ብዙ ጊዜ እዚህ መጥተው ሰዎች ሲሰልሙ ምን ይፈጠራል? ምን ይባላል? ብዙ ጊዜ አይ እዛ ገብተው ሳይጠይቁ ነው፣ ሳያውቁ ነው እየሰለሙ ያሉት። ማለትም ሄደው እኮ አይጠይቁም ብለው ዝም ብለው የሆነ የሀሰት ነገር ይጠቀማሉ። እና አንቺ በራስሽ የሚነሳውን ነገር በራስሽ እንዲሁ ወስነሽ ነው ወይስ የተወሰነ ምናልባት እኔ ተሳስቼ ሊሆን ይችላል ብለሽ የእነሱ መምህራኖችን ጠይቀሽ ታውቂያለሽ? ወይም ደግሞ ክርስትና ሊያውቃሉ የሚባሉትን አይነት ነገር እዛው ዙሪያሽ ላይ አስተማሪዎች ሊሆን ይችላሉ። እነዛን ጠይቀሽ ታውቂያለሽ ወይ? ጥያቄ።
እኔ በጣም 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 አጠገቤ ያሉ ሰዎች ሁሉ ያውቃሉ። ማለት ሁሉም ነገር ነው የምጠይቀው። ነገሮችን understand ማድረግ personally በጣም enjoy የማደርገው ነገር ስለሆነ በጣም ነው የምጠይቀው። እና አንድ ቀን ብቻ ሳይሆን ብዙ ቀን ጠይቄያለሁ። እሺ፣ እነ ማናቸው እነ ጋዲ ቤት ነገር አንድ ቀን ሄጄ ጠይቄ ነበር እና እሺ ጠይቄ ነበር እና በጣም የሚያናድደኝ ነገር ምንድን ነው? ለጥያቄ መልስ የሆነ ሰው መስጠት ሲያቅተው personal attack ሲያደርግ በጣም ነው የሚያናድደኝ። እኔ እንትን ምን አሉኝ፣ ስለ ሰው ማውራት ደስ አይልም፣ ግን ብቻ የሆነ ፋይል ተሰጥቶሽ ነው፣ ከፋይል ነው የምታወሪው ያለኝ እና እንዴ why ለምንድን እንደዚህ የሚለኝ ብዬ እሱም አለ። ከዛ ደግሞ the most ጠይቃቸው የነበረው ደግሞ የንስሐ አባቴ ነበር። በጣም ነበር የማስጨንቃቸው። ብዙ ጊዜ ጸበል ሂጂ ተብዬ ነበር ምናምን ነገር። ከዛ ከቤተሰቦቼ ጋር ምናምን ነገርም በጣም discuss እናደርግ ነበረ በ religious ጉዳይ። አልጠየኩም ማለት አልችልም። የቻልኩትን ጠይቄያለሁ።
ጥያቄውን ለማስቆም ነው ጸበል የተባለው። ጸበሉ አሟታል ተብሎ
ምንድን ነው?
By the way ያውቃሉ የሆነ ሰው የእስልምና መንፈስ ገብቶባታል ምናምን ገብቶብሽ ነው የተባለች ሴት አውቃለሁ።
ሰይጣን የሚናገረው
የእስልምና መንፈስ ይሄ መንፈሱ የመሐመድ መንፈስ ነው የገባባት አይነት ነገር ተባለ እና ሰለላሁ ዐለይሂ ወሰለም ብቻ እንደዛ ምን አይነት ስለሚሉ እና ምናልባት የሆነ መንፈስ ገብቶብሽ ነው ተብለሽ ነው ጠበል ምናምን የተባልሽ።
እሱም አለ። ከዛ ደግሞ ራስሽ በቃ እንትን ማለት ደግሞ ብዙ ሰው ብዙ አሁን እኔ አባቶች ምናምን ነገር እስልምናን ሳይሆን እንትን ነው የሚሉት፣ ጴንጤ ልትሆን ነው ምናምን ነው የሚሉት። ብዙም aware ስላልሆኑ ስለ እስልምና እና በጣም ብዙ funny moment ኦችም የሚያስጨንቁ moment ኦችም በጣም ብዙ ቦታ ጠይቄያለሁ እውነት ለመናገር።
አሁን ጠይቃ ነው እንትን ያለችው። እና ሌላው ከዚህ ጋር በተያያዘ እሺ ይሄኛውን ነገር ሰዎች አሁን ብዙ ብዙ ሰዎች ጥያቄው አላቸው፣ ግን ያን ያህል አያውቁም። By the way ምን እያመለኩ እንደሆነ አያውቁም። ለምን አንቺ ይሄ ነገር important ሆኖ ታየሽ? ማለትም ለምን ignore አላርግሻቸውም የሚመጡብሽን ጥያቄ?
ከባህሪ አንጻር መሰለኝ እኔ የተለየ ነገር እንትን happen አድርጎ ሳይሆን እኔ በጣም የምጠይቀውን ነገሮችን understand ማድረግ እወዳለሁ። ለዛ መሰለኝ እና የሆነ ነገር ሳይመለስልኝ እሱ ላይ follow ማድረግ እኔ እንጃ እኔ አልስማማበትም። አሁን ቅድም የነገርኩት ጥያቄ ለምሳሌ በጣም ብዙ ጊዜ የጠየኩት ጥያቄ እና በጣም ብዙ ጊዜ ያልተመለሰልኝ ጥያቄ ነበር እና እሱ ራሱ ሌሎች ጥያቄዎችን እየወለደ ይዞ እየመጣ ነበር እና ከዛ አንጻር ነው እሱ ጥያቄ ይመስለኛል ብዙ ጥያቄዎችንም እንድቀጥል ያደረገኝ።
አይ ማሻአላህ። ሌላው ግን by the way ብዙ ጊዜ ብዙ ከሌላ እምነት ተከታዮች የሆኑ አካላት ወደ እስልምና መምጣት ሲፈልጉ እንደ እንትኑ ነው የሚታያቸው። ይሄ የአምልኮ ጥንካሬ ነው። By the way እስልምና ላይ ግዴታ የሆኑ ነገሮች አሉ። ለምሳሌ አምላክን ማምለክ፣ ያው አንድ አምላክ አላህ አምላክ ነው ካልም በኋላ እንዲሁ ይዘነው ሳይሆን ማምለክን ደግሞ በምንችለው ያህል ማለት ነው፣ በምንችለው ያህል እንድናመልክ አለ እና ያ ነገር ከብዶ አልታየሽም? ማለትም ከባድ አይደለም፣ ግን ብዙ ሰዎች አይ ይህን ነገር ከማመልክ አይነት ነገር በቃ ቶሎ መዳን ዝም ብሎ የውሸትም ቢሆን እንኳን በቃ ድነሃል ምናምን የሚለውን ነገር መቀበል ነው ውስጣቸው የሚፈልገው እንዲሁ ማለት ነው። እና ይሄ እስልምናው ሲባል ብታዩ ነገር ይሄ ሰዎች ለእንትናቸውን ይሄ እምነታቸው ላይ የሚያደርጉትን ነገር ያን ነገር እንዴት አየሽው? እሱን ነገር ያው ለሌሎቹ እንትን ያለ ብዬ ነው።
እሱም አለ። The most fascinate ያደረገኝ part ምንድን ነው? እስልምና ላይ extreme ነገር የለም። ሁሉንም balance አድርገህ ነው የምትኖረው። ማለት አትማር የሚልህ ነገር የለም፣ አትኑር የሚልህ ነገር የለም። ግን at the same point ደግሞ ለፈጠረ አምላክ የሚገባውን ነገር ትሰጧለህ። ምክንያቱም የሆነ ቦታ ላይ እንትን እየነገርኩት ነበር ለኢብሮ እና የሆነ ቦታ ላይ እንትን እዚህ ምድር ላይ ስንኖር ያኛውን ዓለም የምናስበው ከሆነ ብዙ ነገር ቀላል ነው። Even ክርስትና እኮ ቀሎ አይደለም፣ እንትን solid የሆነ እንትን ስለሌለው ነው፣ መነሻ ቦታ ስለሌለው ነው። እና ያን solid የሆነ መነሻ ቦታ ካገኘን ነገሮችን ማድረግ ቀላል ነው ብዬ ነው የማስበው። እንትን የምታየው ነገር እንትን ይላል። ለምሳሌ አሁን በረሃ ላይ ያለ ሰው ከሩቅ ወንዝ ቢያይ እዛ ወንዝ ጋር ሄዶ መጠጣት፣ እዛ ወንዝ ድረስ መሄድ ትልቅ ነገር አይሆንበትም፣ ቀላል ነገር ነው።
የኢየሱስን መውደድሽን ግለጭለት ብትባይ እንዴት ነው የምትገልጭለት አንቺ?
Oh my God, okay። ስም ብቻ ገልጬ እወጣለሁ። እሺ፣ ኢየሱስን የኔ አባት እኔ ጌታ ምስክሬ በጣም ነው የምወደው።
ግለጭለት እስኪ፣ እንዴት ነው የምትወጂው?
Okay፣ ማለት እኔ እንጃ፣ እኔ በፊት በፊት አለቅስለት ነበረ ገና ግለጭ ስትሉኝ፣ አሁን ግን ያው ብዙም አላለቅስም። አሁን አላለቅስለት።
ቀስ እያደረጉ ከልብሽ እየፋቁት ነው። እሺ ቀጥይ።
አዎ፣ የምር ስራቸው ይፍረስ እንዳይ አሁን አላለቅስለትም፣ ግን እወደዋለሁ፣ አከብረዋለሁ፣ እናፍቀዋለሁ።
እሺ ግለጭለት እስኪ።
በጣም የምናፍቀው ማለት ይመጣል እያልኩ የጠበቅኩት ነው።
ይሄን ሁሉ ሁሉ የምታደርጊለት፣ okay፣ እንደዚህ አሁን ውዴታሽን እየገለጽሽለት ነው። ምን ስላደረገልሽ ነው እንደዚህ የምታደርጊለት?
ያው ምን መሰለህ ጉድ።
እሺ፣ ምን ስላደረገልሽ ነው ይሄን ሁሉ እንደዚህ በጣም የምትንገበገቢለት የምትሳሽለት?
ያው እወደዋለሁ። እንደ የምወድበት ምክንያት ነገርኩህ። ወይኔ።
ንገረኝ። የምትወድበት ምክንያትሽ ምንድን ነው? ምን ስላደረገልሽ ነው ለአንቺ ለማሂ?
ስለተሰቀለ ወደዋለሁ። ስለኔ ማለት ስለኔ ኃጢአት አልልም። እኔ ስለሱ ብዙ ታሪክ አለ። ብቻ እኔ ስለመጣ ወደ ምድር መጥቶ የህይወትን ቃል ስለሰጠኝ፣ የእግዚአብሔርን መንገድ ስላሳየን አሁን ላይ ያለኝ አመለካከት። በፊት ግን ከጠየከኝ፣ ከአንድ ወር በፊት ምናምን ከጠየከኝ ግን አምላኬ ነው፣ ሞቶልኛል፣ ተሰቃይቶልኛል። ማርቆስ 16ን አንብቤያለሁ፣ ኢሳያስ 53ን አንብቤያለሁ። በጣም ነው የሚያሳዝነኝ። በሸላቶች ፊት ዝም አለ፣ ጲላጦስ ፊት በጥፊ ተመታ፣ እሱ ንጉሱ ነው ሳለ። ማርቆስ 16 ደግሞ ብታይ ማለት ነው በጣም ከሚያሳዝነኝ በጥፊ መታውና ምንም አትልም እንዴ አለው። የኔ አባት ጌታ እንዴት እኮ እንደሚያሳዝነኝ።
እና አሁን ላይ አንቺ ሞቶልኛል ተሰቅሎልኛል አትይም?
ቆይ ምንም አትልም አለ። እኔ በጣም ያስለቀሰኝ ነገር ልንገርህማ ሀሰን ነው። አንተ አንዳች አትልም አሉት አለው እንትና ማለት ነው ጲላጦስ ምንም በጥፊ መቱትና ምን አንዳች አትልም እንዴ ብሎ ሲሉት ለሊቀ ካህን እንደዚህ ይመለሳል ብሎ እንትን አሉት። ከዛ ኢየሱስ ክርስቶስ በጥፊ ከመቱት በኋላ በንግግሬ ስህተት አለ ይሆን አለ። የኔ አባት እንዴት እንደሚያሳዝነኝ እግዚአብሔር ምስክሬ፣ በጣም የሚያሳዝነኝ በንግግሬ ስህተት አለ ወይ? ተሳስቶ አያውቅም። እግዚአብሔር ሳለቅስለት ነው የምውለው አልኩ ሀሰን።
ኧረ በጣም ተሳስቷል፣ ተሳስቷል።
ይሄን ካነበብኩ
በጣም እንደ መጽሐፉ እንደናንተ መጽሐፍማ እንደ ኢየሱስ የተሳሳተማ የለም።
ምን
እንደናንተ መጽሐፍ እንዴ እንደናንተ መጽሐፍማ እንደ ኢየሱስ የተሳሳተ የለም።
ወይኔ።
አሳይሻለሁ እሱን እኔ።
እና
ሀሰኑ አንዴ ምን እንዳለች ታውቃለህ?
እ?
አንዴ ምን አለች መሰለክ? እንደዚህ እያወሩ ማሂ አንቺ እኮ በስሜት ነው እያመለክሽ ያለሽው፣ ስሜት ነው የያዘሽ እንጂ እውነት መጋፈጥ ነው ምን እላታለሁኝ። በቃ እንደዚህ ስለ ስሜት ሳወራት እኔ በቃ ኢየሱስን በጣም ነው የምወደው። ኢየሱስ መጥቶ እኔ አምላክ አይደለሁም ቢለኝ ራሱ አይ
በጣም እንትን ብሎኛል። ስለ እኔ ሞተ፣ ስለ እኔ ኃጢአት ዕዳ ከፈለልኝ የሚለው ነገር እያሳሰበኝ ነው። ምክንያቱም እኔ አልነበርኩም። አንድ ሁለት ደግሞ
ማሳሰብ ብቻ ሳይሆን አንዴ ማሳሰብ ብቻ ሳይሆን ማሂ ለምትባለው ግለሰብ አውቃ ለምታጠፋው ጥፋት ማሂ ነው መቀጣት ያለባት። ፍትሐዊነትም አይደለም ኢየሱስን መቅጣትና ኢየሱስን መግረፍ፣ ኢየሱስን ማድማት ፍትሐዊነት አይደለም።
አዎ የኔ አባት የምር ለምን ገረፉት ግን?
ለምን እንደ እኔ እንዲው ተገረፍለት ብባል እኔ ልገረፍለት እሱ ልገረፍለት እችላለሁ። ነብይ ነው።
እኔ ራሴ እኔም ብታይ እኔም እንደዛ ነኝ። ዘራፍ ነው የምለው ጌታ።
አዎ እኔ ለእሱ ልገረፍለት እችላለሁኝ፣ ኃላፊነቱን ወስጄ ማለት ነው። እኔ እሱ ተገረፍልኝ ሳይለኝ ገብቶሻል። እርሱ ግን ለእኔ ለሐሰን ለሚባለው ግለሰብ አድርግ አታድርግ ብሎ ያስተማረኝን አይ ለእኔ ሲል ሙቶልኛል፣ ለእኔ ሲል ተገድሎልኛል፣ ለእኔ ሲል መስዋዕት ሆኖልኛል እምል ከሆነ አንደኛ እኔ ገና ኃጢአቱን አልሰራሁም። አንድ ሁለተኛ even ኃጢአቱን እንኳን ብሰራ ለዛ ኃጢአቴ መገረፍና መያዝ መታሰር ያለብኝ ሐሰን የሚባለው ግለሰብ ነው እንጂ ኢየሱስ የሚባለው ማንነት አይደለም ለእኔ ያንን ነገር መሆን ያለበት። እንዲያው ሆነልህ እንኳን ብባል ማሂ በእጅ አዙር እንደገና መጥቶ አይ እንደዚህ ስለሆንኩልህ በእኔ ማመን ይጠብቅብሃል፣ ካላመንክ ግን ባደረከው ድርጊት ትጠየቃለህ ብሎ እንደገና በእጅ አዙር ሊጠይቀኝ አይገባም ነው ጉዳዩ። ይሄ እኮ በእጅ አዙር ነው እንደገና እየጠየቁሽ አሉ። ማሂ አንቺ ተሰቅሎልሻል አሉሽ፣ ተገርፎልሻል አሉሽ። እሺ ከተገረፈልኝ ከተሰቀለልኝ ምን ችግር አለው ብለሽ አንቺ ዘና ስትይ no ተከፍሎልኛል ብለሽ የሚለውን ነገር ስታምኝበት ነው የሚሰራው ይሉሻል። ደግሞ እንደገና መጥተው የእጅ አዙር
ግን
No
ጨርስ ጨርስ።
አንዴ ነው ቅድም ተወጀዋለሽ አትወጂውም ብዬ የጠየኩሽ ጥያቄ ማሂ ለምን መሰለሽ? እኛ ሙስሊሞች ኢየሱስ ለእኛ ብሎ ስለተሰቃየ፣ ስለሞተ፣ ስለከፈለ አይደለም እንደ አይናችን ብሌን የምንወደው፣ እንዲሁ ነብይ ስለሆነ ብቻ፣ ነብይ ስለሆነ ብቻ እንወደዋለን። እንደ አይናችን ብሌን እናየዋለን። ምንም ነገር ሳይከፍልልን። ነገሩ የእከክልኝ ልከክልህ አይደለም። አንቺ አሁን የሚጠላችሁን ጥሉ የሚወዷችሁን ውደዱ እንደተባለ ታውቃላችሁ ብሎ ይናገራል አይደል እንዴ? Condition በሙሴ ጊዜ አሁን የገደለ ይገደላል፣ የሚጠላሽን ትጠያለሽ። እሱ ግን ምንድን ነው ያለው? የሚጠላችሁን ውደዱ፣ የሚረግማችሁን መርቁ ነው ያለው። ጉዳዩ የእከክልኝ ልከክልህ አይደለም። ማሂ እግሬን በልቶኝ እግሬን ካከከችልኝ ወይም ሰርግ ድግስ ደግሳ ከዛ ከድግሱ ከጠራችኝ ሐሰን ደግሞ እኔ ድግስ ስደግስ ማሂን እጠራታለሁ አይደለም ጉዳዩ። ግን ማሂ ከድግሱ ጠርታኝ፣ እሷ ከደገሰችው ድግስ ጠርታኝ እኔ ሳልጠራት፣ እኔ ምንም ነገር ሳላደርግ ለማሂ፣ ማሂ ለእኔ መልካም ሆና መገኘቷ ነው ማሂን ከኔ የሚያስበልጣት። እንዴ የከፈለልሽንና መስዋዕት የሆነልሽን መውደድ ብሎ ማለት ባይከፍልልሽ ኖሮስ አትወጂው አታፈቅሪው?
ኧረ እወደዋለሁ፣ አፈቅረዋለሁ።
ጉዳዩ አይደለም። አዎ ክርስትና ላይ ግን ያለው ምንድነው ሁኔታ? መስዋዕት ሆኖላችኋል ይሉናል። እኛን ሙስሊሞች እንኳን ሲሰብኩና ተከፍሎላችኋል ይሉናል። እንዴ
እናንተ እኮ አትቀበሉም። በዛ ሲቀጥል ደግሞ በእርግጥ ትክክል ናችሁ ማትቀበሉበት። ዮዲት ከስር የምጽፊው ዮዲት ክርስቲያኗ ላለፉት ስንት ወራት ጀምሬ የነበረ ማቅሽ 2 ዓመት መሰለኝ ካወቅኩሽ ራሱ ዝም ብለሽ ኢየሱስ ክርስቶስ ጌታ ነው እያልሽ ነበር። እንደኔ የምጽፊው አይኖር ረዳሻለሁ የኔ ውድ። አሁን የጻፍሽው comment ን ግን አስተካክሌው እረዳሻለሁኝ። በእርግጥ ተሳስተሻል ግን እንዳትይኝ፣ እኔ አጥንቼ አንብቤ ነው እዚህ የደረስኩት የኔ ውድ። እንዳንቺ ኢየሱስ ይመጣል ይሄዳል እያልኩኝ አይደለም። እና ለዛም እና ሀሰንዬ ምን መሰለህ አሁን የልከው ነገር ማለት ነው እኛ መጸኒያ ለእኔ ተሰቀለ ብዬ የምልበት መንገድ መጽሐፉ ነው የሚያስገድደኝ። አሁን እኔ ድኛለሁኝ በቃ እኔ እግዚአብሔርን ብቻ ነው ማምነው ብዬ ስል ልክ እዚህ የእንትን ላይ ማለት ነው ምንድን ነው ሮሜ ላይ ይመጣና ሞት በአንድ ሰው ምክንያት ገባ፣ ህይወት ደግሞ በክርስቶስ አገኘን ይላል። እኔ ምን ላድርግ? ከዛ ያ
እንደዛማ እንዳትይ ትንቢተ ሕዝቅኤል ምዕራፍ 18 ላይ ይሄን አሁን የምትይውን ነገር ያፈርስብሻል። አፍራሽ ጥቅስ አለ ትንቢተ ሕዝቅኤል ላይ።
ስለዚህ መጽሐፋችን ይጋጫል። አለቀ። እንደዛ ነው።
ኃጢአትን የምትሰራ ነፍስ እርሷ ትሞታለች ነው የሚለው። እርሷ ትሞታለች፣ ያቺ ኃጢአት የምትሰራው ነፍስ እርሷ ትሞታለች ነው የሚል። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛው ኃጢአት በራሱ ላይ ይሆናል። እግዚአብሔር እንደዚህ ብሎ የሚናገር ከሆነ ከጊዜ በኋላ ከዘመናት በኋላ ደግሞ አንድያ ልጁ የሚለውን እንደ አይኑ ብሌን የሚሳሳለትን አንድያ ልጁን ለሰው ልጆች ኃጢአት አምጥቶ ማስገደልና ማሰቀል ምን አይነት logic ነው እንዴ?
አሃ
ይኸውልሽ አንድ
አዎ። ግን እኔ ለማንኛውም ማለት ነው የትንቢት መጽሐፎችንም ሆነ የአዲስ ኪዳን መጽሐፎችን ሁሉንም አንብቤ ያለውን ነገር ደርስበታለሁ።
ድረሽበት። እኛ ልንረዳሽ የምንችለው ነገር ካለ አለን።
የምር ስለ ኃጢአታችን
እኛ ዮኒ እየቀጥል።
እሺ ሀሰን፣ ምን አለ መሰለሽ ማሂ፣ ልብ ብለሽ ማየት ያለብሽ ኢየሱስ የመጣ
ድምፅህን ከፍ አድርግ ይሁንዬ። ተኝተህ ነው እንዴ?
እሺ አሁንስ?
እስቲ ቆይ እኔ ቀንሼው ነው እንዴ ስልኬ? ያ አውራ አሁን።
Okay ይኸውልሽ ምን አለ መሰለሽ ኢየሱስ የመጣበት ዓላማ ምንድን ነው ነው መጀመሪያ ኢየሱስ የመጣበትን ዓላማ መጀመሪያ እሺ፣ ኢየሱስ የመጣው የአምላክን ንግግር ሊያስተላልፍ ነው። ወንጌል የሚባለው ለሰው ልጆች ብርሃን የሆነውን ትምህርት ሊያስተምርና ሰው ልጆች በሱ ትምህርት እንዲድኑ ነው የመጀመሪያው የመጣበት። አሁን ነቢያቶች ይሄንን መልእክት የአምላክን መልእክት ይዘው ሲመጡ ብዙ የሚከፍሉት ዋጋ አለ። ከዚህ በፊት የተገደሉ አሉ። እነ ኢብራሂም ዓለይሂ ሰላም እሳት ውስጥ ተወርውረዋል። ገብቶሻል? ሁሉም ነቢያቶች
እኛ ጋር ተወርውረዋል። እንደ አንተ ማን የወረወራቸው?
አዎ እንዴ፣ ያኔ ጣዖታቸውን በሰባበሩ ጊዜ ኢብራሂም ዓለይሂ ሰላም እሳት ውስጥ ተወርውረዋል። አላህ እሳትን ቀዝቃዛ በአይሁዶችም አለ።
በእናንተ ነው። Okay፣ በእኛ አብርሃም በእኛ እሳት ውስጥ ተለብልቧል። Guys፣ አልተለበለበም።
ችግር የለውም። ሌሎቹንም ብትወስጂ አሁን ለምሳሌ አሳ ነባሪ ውስጥ የተዋጠ አለ። እንትና ማን ነበር?
ኤልያስ ማን ነው? ዮናስ።
ዮናስ። አዎ አየሽ፣ ይሄ ሁሉ ዋጋ የሚከፈለው የአምላክን ንግግር ከማስተላለፍ አንጻር ነው። ገብቶሻል? ይሄንን የአምላክ ንግግር ይዘው ሲመጡ ይሄንን የማይቀበሉ ምን ያደርጋሉ? እነዚህ ነቢያቶች ያሰቃያሉ። የነዛ ስቃይ ግን ለእኛ የመዳኛ መንገዳችን ሆኖ አይደለም። ለእኛ መዳኛ መንገዳችን ይዘውት የሚመጡት ትምህርቱ ነው ዋናው። ገብቶሻል? ህይወት የሚሰጥሽ ይሄ ትምህርቱ ነው። ወንጌል የተባለው ትምህርት በራሱ ምንድን ነው? ትምህርት ህይወት ነው። በቃ ህይወት ነው የሚሰጥሽ ለአንቺ የዘላለም ህይወት። ገባሽ? ሙሴ ያኔ ይዞት የመጣው ትምህርት ነው ህይወት የሰጣቸው እንጂ ያኔ ባህርን ሲከፍል ምናምን ነው እንዴ? ከፈርዖን ጋር የወላ fight ነው ለእነሱ ህይወት የሆናቸው አይደለም።
አይደለም።
ትምህርቱ ነው፣ ተውራው ነው።
እውነት ነው።
አይሾ ይሄንን አንዱን አምላክ ብቻ ተገዙት የሚለው ትምህርቱ ነው ህይወት የሚሆነው ለሰው ልጆች። ሁሉም ነቢያቶች ጋር ስትሄጂ ይሄንን ትምህርት አንቀበልም እያሉ ስቃይ አለባቸው። ግን ያ ስቃይ የአምላክን ትምህርት ለማስተላለፍ የከፈሉት ዋጋ ነው። አንድ ለሰው ልጆች ግን ህይወት የሚሆናቸው እነሱ የከፈሉት የተገረፉት የተመቱት ሳይሆን ምኑ ነው? ይዞት የሚመጡት ትምህርት ነው ለሰው ልጆች የዘላለም ህይወት የሚሰጡ። ጣዖታትን አታምልኩ፣ አንዱን አምላክ አምልኩ፣ ሰውን አታምልኩ፣ አንዱን አምላክ አምልኩ። እነዚህ ትምህርቶች ምንድን ናቸው? ለሰው ልጆች የዘላለም ህይወት የሚሰጡ ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምሳሌ አሁን ብዙ ተመተዋል፣ ተሰቃይተዋል ምናምን ገብቶሻል። ምን የአምላክን ትምህርት ለማስተላለፍ ለእኛ ህይወት የምናገኝበትን ትምህርት ለመስጠት ለእኛ ህይወት የሆነን ግን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መገረፍ ምናምን ምናምን ሳይሆን ለእኛ ትምህርት የሆነን ይዞት የመጡት ትምህርት ነው ህይወት የሆነን። Point ኡን አገኘሽው?
ያ ትምህርቱ ነው ዋና የመጣበት ማለት ነው ዋናው ህይወት
አሁን እናንተ ኢየሱስ ላይ የተቀላቀለው ነገር ምንድን ነው መሰለሽ? ኢየሱስ ይዞት የመጣው የእውነት ለሰው ልጆች ህይወት የሚሆን ትምህርት ነው ይዞት የመጣው። ወንጌል ብርሃን ነው፣ ምንም ጥያቄ የለውም። ገብቶሻል? ግን ሰዎች
የህይወት ብርሃን ይኸውልህ ዮኒዬ፣ ዮሐንስ ወንጌል ላይ ምን የሚል አለ መሰለህ? ሰሞኑን ያየሁት ቃሌ እውነት ነው ብሏል። ህይወት ነው። ምክንያቱም የሰማው ቃል ኢየሱስ ክርስቶስ የሚናገረው ቃል ህይወት ነው። ይሄ ደግሞ በእናንተ ምሁራኖች የተረጋገጠ ነው። Of course ቃሉ ህይወት ነው፣ ህይወትን ይሰጣል።
አየሽ፣ ቃሉ ህይወት ነው። ይሄ ነው የምልሽ። አሁን ኢየሱስ ይሄንን ትምህርት የአምላኩን ትምህርት ግን ለማስተላለፍ maybe ገርፎት ይሆናል ምናምን ገብቶሻል። እሱም ደግሞ ስቃዩ በዝቶበት እኮ ወደ አምላኩ ጸሎት አድርጓል። በቃ ይህን ጽዋ ከኔ አሳልፍ፣ ይህን ጽዋ ማለፍ በቃ አይፈልግም ነበረ፣ መሞትም አይፈልግም ምንም ነገር ገብቶሻል አይደለ?
ገባኝ። አውቀዋለሁ እሱን ጥቅስ ዕብራውያን 5:7።
አሁን ምን አደረገ? አሁን አንቺ ይኸውልሽ ኢየሱስ ያስተማርኩት እኔ ይሄ የዘላለም ህይወት የምታገኙበት እኔ መንገድም እውነትም ህይወትም ነኝ ሲል እኮ ይዘውት የመጣው ትምህርት እኮ ነው። እውነትነቱ ምንድን ነው? ከአምላክ የተላከ ነው። እውነተኛ ነው። መልእክቱ እውነተኛ ነው። ህይወት የተባለበት ምክንያት ምንድን ነው? ህይወት የተባለው ይዞት የመጣው ትምህርት ደግሞ ህይወት የሚሰጥ ነው ለሰው ልጆች፣ ምንም ጥያቄ የለውም። መንገድ ነው። አዎ ይሄ መንገድ ወደ ያደርስሻል፣ ወደ ቃሉ ማለት ነው።
ቃሉ ማለት ነው።
ገባሽ?
አዎ።
ስለዚህ ወንጌል ብርሃኑን የምታገኘው በሚያስተምረው ትምህርት እንጂ እሱ በሚያደርገው ስቃይ አይደለም። ብርሃንነቱ አሁን አንቺ የምታምኚው ምኑ ጋር መሰለሽ የቀላቀሉት ማሂ ይዞት የመጣው ትምህርት ብርሃን ነው። አዎ ብርሃን ነው። ገብቶሻል? ስለ አምላክ በደንብ አስተምሯል። የሰው ልጆች ይህንን ትምህርት ሲያገኙ የዘላለም ህይወት ያገኛሉ። እውነተኛው መንገድ ነው የሚያገኙት። ግን እሱ ከሄደ በኋላ የመጣው ትምህርት ነው ያጋጨው ያመጣና ምንድን ነው ኢየሱስ ለእኛ ሲል ይሄ ሁሉ ዋጋ ተከፈለ፣ ከዛ የምድኝበት መንገድ ተብሎ ተቀላቀለ። እውነተኛ ድህነቱን የምታገኘው እውነተኛ ድህነቱን የምታገኘው ይዞት በመጣው ቃል ነው። ገብቶሻል? እኔ ከአምላክ እየሰማሁ የምነግራችሁ ሰው ነኝ አደለ ያለው አምላክ የሚናገረው ንግግር።
አዎ እሱ እኮ አለ። ልክ ነህ።
በቃ የአምላክ ንግግር ደግሞ ለሰው ልጆች ህይወት ነው የሚሰጠው። ያንም በሙሴ ጊዜ በይ በየትኛውም ዘመን አምላክ የሚናገራቸው እስትንፋሳ እግዚአብሔር ትሉታላችሁ እናንተ አንዳንድ ንግግሮቹን ቀጥታ እግዚአብሔር የተናገራቸው እነዚህ ንግግሮች ደግሞ ለሰው ልጆች የልብ ብርሃን ነው የሚሰጡት። ስለዚህ ኢየሱስ የተናገረውን ኢየሱስ የተገበረውን ነገር ስተገብሪ ወደ እውነተኛው መንገድና ወደ ዘላለም ህይወት የዘላለም ህይወትን ታገኛለሽ። አሁን ለምሳሌ ዮሐንስ ወንጌል 17:3 ላይ ምንድን ነው የሚለው? እውነተኛ አምላክ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ህይወት ነች። የዘላለም ህይወት የሚገኘው ይሄንን ቃል በማወቅ፣ እውነተኛ አምላክ የሆነውን አንዱን አምላክ በማወቅ ኢየሱስ የተላከ እንደሆነ ካወቅሽ የዘላለም ህይወት አለሽ እያለሽ ነው። ለምንድን ነው አንቺ የዘላለም ህይወት የሚገኘው በስቅለት የምትባየው? አላለም እኮ ኢየሱስ።
Okay፣ ዮኒ ማውራት የሚፈልግ ሰው አለ።
ይሄንን ሰውን የነገረሽ የዘላለም ህይወት
አይ እሱ አለ መጽሐፉ ነው የነገረኝ። እንዴ መጽሐፉ ነገረኝ። የዘላለም ህይወት ይሰጣል ብሎኛል። እውነተኛ አምላክ የተባለው ደግሞ አብ ነው ብያለሁ። አለቀ።
በቃ አየሹ፣ የዘላለም ህይወት አንቺ ቀጥታ ኢየሱስ ከተናገረው ንግግር የዘላለም ህይወት ምን እንደሆነ ተምረሻል። ግን at the same time ደግሞ ይመጡና ኢየሱስ ካረገ በኋላ፣ ኢየሱስ ከሄደ በኋላ ደግሞ የኢየሱስን መሰቀል የዘላለም ህይወት እንደሆነ አድርገው እነ ጳውሎስ ይነግሩሻል ማለት ነው።
ይሄ ልጅ ስብከት ጀመረዋል እንዴ guys? አንተ ዮኒ
እኔ ይኸውልሽ ወንጌል ስሚ፣ ወንጌል ትምህርቱንና ሰዎቹ እንዴት እንዳቀላቀሉት ነው separate እያደረኩ እየነገርኩሽ ያለሁት።
ማን ያሰለጠነህ ደግሞ እንደዛ አይነት ነገር? ይበቃሃል። በቃ አውቃለሁ፣ እኔ አውቃለሁ፣ አውቃለሁ፣ አውቃለሁ። ምንም የተቀላቀለ እንዴ ይረግጠዋል እንደ በዛው ደፋር።
ስለዚህ የአንቺ ድህነት የአንቺ ድህነት
Okay።
የአንቺ ድህነት ያለው ኢየሱስ ባመጣው ትምህርት ላይ እንጂ ኢየሱስ ያሳለፈው በህይወቱ ያሳለፋቸው ነገሮች ላይ አይደለም የተመሰረተው።
አገኘህ፣ ሜዳውን አገኘህ ዛሬ ለየልህ ጎበዝ።
በቃ ይበቃሻል።
እሺ ሌላ ማውራት የሚፈልግ ሰው አለ? እኔ አውቀዋለሁ እሱን። እኔማ አምኜበት አውቄበት እኮ እውነተኛ አምላክ አብ ነው ብያለሁኝ፣ ደርሼበታለሁኝ። ግን በዛው ከስር አንዳንድ ሊቀ ሊቃውንቶች አሉና respect respect፣ እባክህ እባክህ ሜዳውን አገኘው ብለህ አትሂድ። ማውራት የምትፈልጉ ሰዎች አውሩና ልወጣ ነው እኔ።
እሺ አንዴ ግን እዚህ አሁን እውነተኛ አምላክ ብቻ ከአንድ ላይ አንዴ አንዴ የመጨረሻ የመጨረሻ
ኧረ በቃ በቃ በቃ።
ቆያ እኔ ከስር ከስር fix እያደረግነው ብንሄድ አይሻልም?
እሺ ታደርገዋለህ።
እስካሁን
ከአንድ የመጨረሻ ነገር ሀሳቤን ልናገርና አልገባብህም። ማሂ፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ነች አለ አይደለ ኢየሱስ። ቀጥሎ ያለው verse ምን ይላል? አራት ከዛ በኋላ አራትን አንብቢው።
ምን
አራትን ብቻ አንብቢልኝ።
ምን እንዳንብብልህ?
አራት።
መጀመሪያም አልሰማሁህም።
ይኸውልሽ 17:3 ላይ እውነተኛ አምላክ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ነች አለ አይደለ? ከዛ አራት ላይ ምን ይላል?
እያነበብኩ አይደለም። ምን ይላል? የዘላለም ሕይወት ይህች ናት ይላል። ይሄ ምዕራፍ 3 ቁጥር 3 ላይ ነው። ከዛ ደግሞ የላኩህን
ይኸውልሽ ከዛ አራት ላይ ምን ይላል መሰለሽ? እኔ ላደርገው የሰጠኸኝን ስራ በምድር ላይ አድርጌ አከበሩ።
ጥረከ
እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩክ። ከዛ
ምንድን ነው እየተደወለበት እኮ ነው ልጁ ማለት ነው።
ይኸውልሽ አምስት ላይ ይቀጥልና አባት ሆይ የሰጠኸኝን ስራ ጨረስኩኝ ይለዋል። በቃ ኢየሱስ የመጣበት ዓላማ እዛ ጋር አለቀ፣ ተጠናቀቀ። በቃ የዘላለም ሕይወት ለሰው ልጆች የዘላለም ሕይወት ሊሰጥ ነው የመጣው። የሰጠውን ስራ ደግሞ ተግብሯል፣ ፈጽሟል። የኢየሱስ ስራ እዛ ጋር አበቃ። ከዚህ በኋላ ኢየሱስ ስራ የለውም፣ አለቀ።
በምድር ላይ ያለውን ነው ዮኒ፣ በምድር ላይ ያለውን ነው እኮ በምድር ላይ የነበረውን ስራ።
እኮ በምድር በቃ እኮ አሁን የተላከበትን በምድር ላይ የሚሰራውን ስራ እዛ ጋር ጨረስኩኝ አለ እኮ አልኩሽ።
በቃ ብያለሁ። አንተ ልጅ ቀጥል፣ ወንድም ከታች አለ።
ከዚህ በኋላ ስቅለቱ ምናምን ምናምን የኢየሱስ ስራ አይደለም።
በቃ በቃ mute አድርግ፣ Mute አድርግ። አንተ ተመታ።
በቃ አሁን mute አድርግ፣ አሁን mute አድርግ ዮኒ፣ ይበቃካል።
ምን አይነት ልክፍት ነው በእናታችሁ። በቃ ከተቀለለ እኮ ከተከፈተለት
ከየት ነው ግን ደግሞ train ሆኖ የመጣው ዮኒ?
እንዴ ለም ሰልጥኖ ስልጠና ነበር የቆየው እስከዛሬ።
በቃ
I know አንተ ከበረሮች አጥፊ አንዱ አንዱ ትሆናለህ ከነዛ መካከል።
በቃ አሁን ላይት ለትዕግስትህ በጣም እናመሰግናለን። ላይት ክሮስ ለትዕግስትህ በጣም እናመሰግናለን። ያለህን ምልከታ ተናገርና እስልምና ላይም ጥያቄ ካለህ እኛ ለመመለስ እንሞክራለን። ቀጥል።
በቃ ተመድቧል፣ ተመድቧል። እዛ group ውስጥ ገብቷል ዛሬ። ኧረ ቅኔሽ ማሂ፣ በቃ አሁን አታቋርጩ፣ እንግዳውን አታቋርጩ። ቀጥል ላይት።
ቀጥል ወንድሜ። እሺ፣ ይቅርታ።
እሺ thank you። ግን 5 የሚለው ግን ዮኒ ምንድን ነው የሚላል? ያው ትንሽ ስለዘለልከው ይሆናል። ግን ምን ይላል? አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረ ክብር አንተ በራስህ ዘንድ አክብረኝ ነው የሚለው። ስለዚህ ኢየሱስ ዝም ብሎ ሰው እንዳልሆነ የምናውቀው ከአብ ጋር የሆነ አይነት ክብር እንዳለው ይታወቃል ማለት ነው። እዚህ ጋር ምን እያለ ነው እየጠየቀው ያለው? እዚህ ጋር አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረ ክብር አንተ በራስህ ዘንድ አክብረን እያለ ይናገራል ማለት ነው። እና ቅድምም ደግሞ መጀመሪያ ስናገር ኢየሱስ ቃል ብቻ ይዞ ነው የመጣው ብለህ ነበር። ግን ቃል ብቻ ይዞ እንዳልመጣ ደግሞ የሚናገረው ዮሐንስ 3:16 ላይ በዋነኝነት የመጣበት ምክንያት ሲናገር ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። በእርሱ በሚያምን አይፈረድበትም።